ደስታን ከሚያሳጡ ምክንያቶች መካከል ጭንቀት ከቀዳሚዎቹ ተርታ ይመደባል። ጭንቀት ቀድሞ ከነበረን ልምድ ወይም ሌሎች ላይ ካየነው ወይም ከሰማነው በመነሳት አሁን ላይ በሌለ ለወደፊቱ ይከሰታል ብለን በመገመት የምናመላልሰው አሉታዊ ሀሳብ ወይም ድርሰት ነው። ይህን ከፍራቻ የተወለደ አሉታዊ ሀሳብ በደጋገምነው ቁጥር ጭንቅላታችን ያምነዋል። ይህም ወደ ስሜታችን በመቀየር ድብርት፣ ውጥረት፣ ትካዜና ተስፋ መቁረጥን ያስታቅፈናል። በጭንቀት ምክንያት የሚከሰቱ ስሜቶች የሰውነታችንን ስርዓት ወይም physiology ይረብሻሉ። ጤንነትን በማወክ ለልብ ህመም፣ ለጨጓራ ulcer፣ ለደም ግፊት መናር እና ለስኳር ህመም ያጋልጡናል። ከመንፈሳዊ ሕይወት አንጻር ጭንቀት ከፈጣሪ ጋር ያቀያይማል። ለምን ቢሉ መጽሐፍ ይላል፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉትና በምትጠጡት ለስጋችሁም በምትለብሱት አትጨነቁ። ነፍስ ከምግብ ስጋስ ከልብስ አይበልጥምን? የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይሰበስቡም፣ የሰማዩ አባታችሁም ይመግባቸዋል። እናንተስ ከእነሱ እጅግ ትበልጡ የለምን? ከእናንተስ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? የትኛውም ሃይማኖት ቢሆን ጭንቀት በፈጣሪ ላይ እንድትጥል እንጂ በጭንቀት እንድትኖር አይፈቅድም። የእምነታችን መጠን የሚለካው በጭንቀታችን መጠን ነው። አብዝተን መጨነቅ ፈጣሪ ማስቀየም መሆኑን መረዳት ይጠበቅብሃል። ታዲያ በጭንቀት ከጤንነትና ከፈጣሪ ጋር እንዳትጣላ ምን ብታደርግ ይሻልሃል? ወደ ጭንቀት የሚከትህ አሉታዊ ሀሳብ ነው። አሉታዊ ሀሳቦች ጭንቀት ውስጥ ሲከቱ ከሁሉም አስቀድመ ይህንን እመን። ዋናውና አስፈላጊው ከርቀት በደብዛዛ ወይም በብዥታ የሚታየው ሳይሆን እጅ ላይ ያለው ቁልጭ ብሎ የሚታይህ እውነት ስለሆነ ሙሉ ትኩረትህን አሁን ላይ አድርገው። ከእንቅልፍህ ከነቃህበት ቅጽበት ጀምረህ መሽቶ ወደ አልጋ እስክትመለስ ያለውን እያንዳንዱን ቅጽበት ሙሉ ለሙሉ አጣጥመው። ስለ ነገ የተሰጠህ ዛሬ መፍትሄ ለመሻት እንጂ ችግርን በማሰብ እንድታበላሸው አይደለም። አስተውል። ችግርን አብዝተህ ስታስብ የምትስበውን ብዙ ችግር ስለሆነ መፍትሄን በማሰብ መልካም ፍሬን ሰብስብ። ማሰቢያ ጊዜንም በከንቱ አታባክነው። የችግሩ መንስኤ ምንድን ነው ብለህ ራስን ጠይቅ። ችግሩን ለመፍታት የመጡልህን መፍትሄዎች በቅደም ተከተል አስቀምጥ። ባስቀመጥካቸው የመፍትሄ ሀሳቦች በመጓዝ ችግሩን ለመፍታት ሞክር። አማራጮቹን ተጠቅመህ ውጤት የማታገኝ ከመሰለህ ችግሩ ሊፈጥር ይችላል ብለህ ባመንክበት ሁኔታ ውስጥ በምናብህ በመግባት ሁኔታውን ተቀበለው። በምናብህ የተቀበልከው ሁኔታ ውስጥ ሆነህ እንዴት ልትወጣው እንደምትችል ምናባዊ መፍትሄዎችን አስቀምጥ። በእነዛ መፍትሄዎች ለመጓዝ ቆራጥ ውሳኔን አሳልፍ። ጭንቀት ሊፈጥራቸው የሚችላቸውን የጤና ችግሮችን አስብ። ዋናው ነገር ምንድን ነው? ጤና የሁሉም ነገር መሰረት ስለሆነ ልትንከባከበው ይገባል። ጤናማ ስትሆን ለችግሮች ሁሉ መፍትሄ ሀሳቦችን ማመንጨት፣ ባመነጫቸው ሀሳቦች ላይ መጓዝ ትችላለህ። ስለዚህ ስለ ጤንነት ስትል ጭንቀትህን ልትቀንስ ይገባል። ራስህን በስራ ጥመድ። በስራ የተወጠረ አእምሮ ለጭንቀት ጊዜ የለውም። እንደ meditation ያለ ወደ አሁን የሚያመጡ ልምዶችን አድርግ። ምክሮቹን ተግባራዊ በማድረግ ከጭንቀት ርቀህ መፍትሄ ሰንቀህ ጤናን ጠብቀህ ከፈጣሪ ታርቀህ በደስታ ዘመንህን ኑራት።